It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ ሊንኩን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ማንቸስተር ዩናይትድ በአሰልጣኝ አሞሪም ስር ያመጣቸው መሻሻሎች ምንድን ናቸው? አሻሽላሉ ወይ? ወይም በአሰልጣኝ አሞሪም ስር የማንቸስተር ዩናይትድ የእስካሁን ሂደት ከቀደሙት አሰልጣኝ ከኤሪክ ቴን ሃግ ጋር ሲነጻጸር ወይም በቀደሙት ጊዜያቶች ማንቸስተር ዩናይትድ ላይ አሉ የምንላቸው ችግሮች በምን ያህል መጠን የመሻሻል ምልክት እየሰጡ ነው ነው። ስለዚህ የእውነት እኔ የምሬ ነው ቅድም ያልኩት፣ ምንድን ነው ያልተሻሻለ ነገር ብዬ ያልኩት። እንግዲህ የመጀመሪያው መስማማት አለብን ብዬ የማስበው ማንም ምንም አመለካከት ቢኖረው፣ ማንም ምንም አስተያየት ቢሰጥ መለኪያችን አንድ አይነት ካልሆነ ልንለያይ እንችላለን። መለኪያችን ምን ያህል ጨዋታ አሸነፈ፣ ምን ያህል ጨዋታ ተሸነፈ፣ ምን ያህል ጨዋታ አቻ ወጣ የሚል ከሆነ ከ1932 ወዲህ እንደ አሞሪም የባሰበት አሰልጣኝ የለም። ምክንያቱም አንድ የማንቸስተር ዩናይትድን የአሰልጣኝነት ስራ የጀመረ ሰው ካደረጋቸው የመጀመሪያ 11 ጨዋታዎች ስድስቱን ተሸንፎ አያውቅም። ይሄ ከሆነ መለኪያችን ወይም አሸነፈ በምንለው ጨዋታ ከሆነ እሱም ያንሳል። እንደዛ ከሆነ ኦሌ ጉናር ሶልሻ ከአሞሪም የሚሻል አሰልጣኝ ነው የሚሆነው። አቻ የወጣባቸውን ወይም በአማካይ ከአንድ ጨዋታ ስንት ነጥብ እያገኘ ነው በአሞሪም ስር የምንል ከሆነ አንድ የምንደርስበት መደምደሚያ አንድ አይነት ሊሆን ይችላል። አይረባም። ምናልባትም ባይናው ምን ብለን ልንነጋገር እንችላለን? ለምን አንቀይርም ሰው ልንል እንችላለን። ይሄ መለኪያ ከሆነ፣ ይሄ መስፈርት ከሆነ ማለት ነው። ነገር ግን የለም፣ በተጫወተው ጨዋታ ብዛት፣ ባሸነፈው የጨዋታ ብዛት፣ በድሉ ብዛት ማለት ነው፣ እንደዚሁም በአቻና በሽንፈቱ ብዛት መለካትማ ልክ አይደለም። ምክንያቱም ይህ ሰው ተጫዋቾቹን ለማዘጋጀት ለአንድ አሰልጣኝ የሚገባውን ያህል በቂ ጊዜ አልሰጠነውም፣ አላገኘም። Pre-season ኖሮት ከተጫዋቾቹ ጋር አብሮ ከሰራው ከአርኔ ስሎት ጋር ላነጻጽረው አልችልም። የመጀመሪያው የውድድር ዓመት ከባድ ነው። በዛ ላይ የዝግጅት ጊዜ ሳይኖር ደግሞ በጣም ከባድ ነው። ከግምት ውስጥ ሊገቡ ይገባል ብዬ የማስባቸውን ነገሮች አንስቼ መልክ አልባ የነበረውን ማንቸስተር ዩናይትድ መልክ ሊሰጠው እየሞከረ ነው ወይ? ምንድን ነው ሀሳቡ ብለን የምንነጋገርበት የነበረውን ወይም ግራ የምነጋባበት የነበረውን ማንቸስተር ዩናይትድ አሁን ባይረባም፣ አሁን እንቅስቃሴው ውጤታማ ባይሆንም ቅርጽ እየሰጠው ነው ወይ? ሀሳቡን እየገባን ነው ወይ? የገባን ሀሳብ፣ የሚሞክሩት ነገር ምን ማድረግ እንደፈለጉ ለማንም የሚገባ እየሆነ መጥቷል ወይ? በዚህ ወቅት አሞሪምንና ማንቸስተር ዩናይትድን መገምገም ይገባል በምንለው መስፈርት የምንገመገማቸው ከሆነ የግምገማችን ውጤት ደግሞ completely የተለያየ ሊሆን ይችላል። በተጫወቱት ጨዋታ ብዛት፣ በሽንፈቱ፣ በአቻውና በድሉ ከመገምገም በዚህኛው መንገድ ስንገመገመው የተለየ ውጤት ደግሞ ልናመጣ እንችላለን። ስለዚህ በምን እንገምግም ነው መጀመሪያ። ቅድም አንድ ቤተሰብ የጻፈው የዲሲፕሊን ጉዳይ ይምጣ፣ ለተጫዋቾቹ እድል ሰጥቶ ሁሉንም ተጫዋቾች የመሞከር ይምጣ፣ በምን ይሁን መስፈርቱ እሱ ላይ መጀመሪያ እሱ ላይ ነው መስማማት ያለብን ብዬ ነው የማስበው። ውጤታችንን የሚወስነው እሱ ነው። የግምገማችንን ውጤት የሚወስነው እሱ ነው እና እዛ ላይ የአንቺን ስምምነት የሚፈልግ ስለሆነ ሀሳብ ስጭበት እና ወይስ ጥቅል ምልከታ ነው የሚሆነው? አረ ነው።
አዎ፣ አይ በተለያዩ ጉዳዮች ብንመዝነው ነው የተሻለ የሚሆነው ብዬ የማስበው እኔ። ምክንያቱም ብዙ ለውጦች አሉ ካልን ለውጦቹ እነዚህ እነዚህ ናቸው፣ በእነዚህ በዚህ መመዘኛ የሚለው ላይ መነጋገር ይኖርብናል። ግን በአጠቃላይ ደግሞ ክለብ ውስጥ የምንመለከታቸው ለውጦች የሉም ወይ የሚለውንም በተመለከተ ትንሽ ማንሳት የምንችል ይመስለኛል። ግን በደንብ አድማጮቻችንም እንዲረዱት እንደዚሁም ደግሞ በማንቸስተር ዩናይትድ ቤት ለውጥ አለ ብለን ስንናገር ከምን የተነሳ እና በምን መመዘኛ የሚለውን ለመረዳት እንዲያስችል ብዬ የማስበው እኔ በእያንዳንዱ የመጫወቻ ቦታ ላይ ከተጫዋቾች አንጻር ሲታይ በተለይ ከ game plan ጋር በተያያዘ ምን ለውጦች አይተናል፣ ምንድን ናቸው የመጡት ነገሮች የሚለውን ትንሽ ለመግቢያነት ብንመለከተውም ጥሩ መነሻ ይሰጠናል ብዬ ነው።
እስማማለሁ። እሺ፣ እንደዛ ከሆነ የመጀመሪያው ሀሳባችን መሆን ያለበት፣ መነሻችን መሆን አለበት ብዬ የማምነው በኤሪክ ቴንሃግ ስር ሆኖ ማንቸስተር ዩናይትድ በተለይ እሳቸው ከመባረራቸው በፊት በዘንድሮ የውድድር ዓመት ባደረጓቸው ጨዋታዎችም ይሁን ባለፈው የውድድር ዓመት ማንቸስተር ዩናይትድን ስናየው እናም የአሰልጣኝ ኤሪክ ቴንሃግና የማንቸስተር ዩናይትድ መለያየት የግድ መሆን አለበት ብለን ሀሳብ በምንሰጥበት ጊዜ የነበረውን መማረር ረስተን ወይም ወደ ጎን አስቀምጠን መሆን የለበትም። ምክንያቱም አንድ ነገር ተሻሽሏል አልተሻሻለም፣ የመሻሻል ምልክት ተስፋ እየሰጠ ነው ወይስ አይደለም የምንለው ከማን ነው የተረከበው፣ በምን ሁኔታ ውስጥ እያለ ነው የተረከበው የሚለው በጣም ወሳኝ ስለሆነ ነው ሳምሪ። ስለዚህ በኤሪክ ቴንሃግ ስር የነበሩት አንዳንድ ችግሮች መካከል ጎልቶ የሚወጣው የማንቸስተር ዩናይትድን ሀሳብ በተመለከተ ማንም አፉን ሞልቶ መናገር አይችልም ነበር። ምንድን ነው የፈለጉት? ሜዳ ላይ ማድረግ የታሰበው ነገር ምንድን ነው? አሰልጣኙ ለተጫዋቾቻቸው የሰጡት ከዚህ ከገሌ ጋር በሚደረገው ጨዋታ የማንቸስተር ዩናይትድ ተጫዋቾች ሜዳ ላይ ምን እንዲያደርጉ ነው ኤሪክ ቴንሃግ የፈለገው? ሲጀመር የምንጠረጥረው ነገር ጨዋታው አጋማሽ ላይ ከምናስበው ወይም ከተሰማን ስሜት ጋር አብሮ አይሄድም። Second half ላይ የምናየው ነገር መጀመሪያ ላይም ከነበረው first half ላይም ሲሰማን ከነበረው ነገር ደግሞ completely የተለየ ሊሆን ይችላል። ዝብርቅርቅ ያለ፣ ድብልቅልቅ ያለ፣ ስም ለመስጠት የሚቸግር ሆኖብን ነበረ፣ ሆኖባቸው ነበር የእግር ኳስ ተንታኞች፣ ሆኖባቸው ነበር የቀድሞ እግር ኳስ ተጫዋቾች። በተለያየ መንገድ ይሄ ነገር ሲገለጽ ነው። Clueless ነው ይባላል። ምንም ምንም ፍንጭ እንኳን አይሰጥሽም። ይህንን ነው የፈለጉት እኮ፣ አቅቷቸው ነው እንጂ አይደለም እኮ ምንለው፣ የፈለጉትን ማወቅ ነው ያቀቶን የነበረው። የፈለጉትን ነገር ከዚህ በፊትም ስንገልጽበት የነበረውን መንገድ እንደገና ማስታወስ የሚገባ ይመስለኛል። አንገቱ እንደተቆረጠው ዶሮ ነው ማንቸስተር ዩናይትድ የነበረው። ለምንድን ነው አንገቱ እንደተቆረጠ ዶሮ ማለት? በሀሳብ በምክንያት አስቦበት አይደለም እንቅስቃሴ የሚያደርገው። ዶሮ አንገቱ ከተቆረጠ ነፍሱ ስላልወጣች ብቻ ይወራጫል አይደል? ሳፋ እኮ የምንደፋበት ሲወራጭ እዚህም እዛም እንዳይነካካ እኮ ነው አይደል? ከዛ እዛው ተንፈራፍሮ ተንፈራፍሮ ነፍሱ ስትወጣ ቀጣዩ ዶሮን የመበለት ስራ ይሰራል። አንገቱ ተቆርጦ ሳፋ ከማስቀመጥሽ በፊት ከቁጥጥርሽ ከወጣ ግን ሄዶ ከምንም ነገር ጋር ይላተማል። ወደዚህ ነው ስትይ ወደዛ ይሄዳል፣ ወደ ላይ ይሄዳል፣ ወደ ታች ይወርዳል። የማይገባበት ነገር ውስጥ በሙሉ ይገባል። ወዴት እየሄደ ነው ይሄ ዶሮ ብለሽ ልትናገሪ እንደማትችይው አይነት አሰልጣኝ ኤሪክ ቴንሃግ ማንቸስተር ዩናይትድን ያደረጉት ምንድን ነው? ማሳየት የፈለጉት ነገር ምንድን ነው? ማድረግ የፈለጉት ነገር የሚል ጥያቄን እንድታነሺ የሚያደርግ ነው። አሁን ማንቸስተር ዩናይትድ በአሞሪም ጊዜ ይህንን ነገር አላሻሻለውም ወይ? ሰውየው ማንቸስተር ዩናይትድን ከያዘበት ጊዜ ጀምሮ ነገረን። የምንጫወተው በ back three ነው አለ። 3-4-2-1፣ 3-4-3፣ በቃ ይሄ ነው መንገዳችን። ይሄንን መንገድ ብቻ ሳይሆን ሜዳ ላይ አረገው። ባረገው ነገር ተጫዋቾቹ ተላምደው ድል አላመጡም ገና? አዎ አላመጡ ይሆናል። ግን ቢያንስ መሰረታዊ የነበረውን ጥያቄያችንን መልሶልናል አሞሪም። ማንቸስተር ዩናይትድ ምንድን ነው የፈለገው? ምን አይነት ጨዋታ ነው እየመረጠ ያለው አሁን ልንል አንችልም። ካልን ኳስ ካለመረዳት፣ ኳስ ካለማወቅ የሚመጣ ጥያቄ ነው የሚሆነው። ሀሳባቸው፣ ፍላጎታቸው፣ ማድረግ ያሰቡት ነገር ይገባናል። ማድረግ ያሰቡትን ነገር በአግባቡ አላደረጉትም ሊሆን ይችላል እንጂ ምን ማድረግ ፈልገዋል በሚለው ላይ መቼም ስንነጋገር አንገኝም። አሁን ታዲያ ከዚህ በላይ ለውጥ አለ እንደ አንድ ገብቶሻል?
አዎ ገብቶኛል። በጣም የሚወቀስበት የመጀመሪያው ነገር ማንቸስተር ዩናይትድ ይሄ ነው የነበረው። በየጨዋታ አድርጎ በተጠናቀቀ ቁጥር በተለይ በዚህኛውም የውድድር ዓመት ሊሆን ይችላል የሚሰጡ የተለያዩ ትንታኔዎችን ስናይ ማንቸስተር ዩናይትድ ሆኖ ምን ማድረግ እንደፈለገ፣ የትኛውን አጨዋወት መከተል እንደፈለገ ድረስ እስከማይታወቅ መድረሱ በጣም ይቆጨናል ይሉ ነበረ። በተለይ የቀድሞ የማንቸስተር ዩናይትድ ተጫዋቾች በቁጭት ነው የሚናገሩት። ቢያንስ የሆነ የ game plan ሊኖረው ይገባል ይሉ ነበር እና አሁን ያ ነገር ግን በአሞሪም ቢያንስ የትኛውን ያጨዋወት ሂደት፣ የትኛውን formation እንደሚጠቀሙ በደንብ ይታወቃል። እዛ ላይ ተጫዋቾቹ ተሳክቶላቸዋል አልተሳካላቸውም ሌላ ነገር ነው። አዎ፣ ግን አንድ ለውጥ ብለን ልንናገር የምንችለው ነገር ይሄ ይመስለኛል። እኔ
አዎ፣ ወደ ኋላ ሄደን አሞሪም ከመባረራቸው በፊት ማንቸስተር ዩናይትድ ያደርጋቸው የነበሩ ተከታታይ ጨዋታዎችን አውጥተን በነዛ ተከታታይ ጨዋታዎች ላይ ምን አይነት ሪፖርቶች ይወጡ ነበረ፣ ጋዜጦች ምን አይነት ርዕስ እየሰጡ ከእያንዳንዱ የማንቸስተር ዩናይትድ ጨዋታ በኋላ ሀሳቦቻቸውን ያሰፍሩ ነበረ፣ የእግር ኳስ ተንታኞች ለትንታኔያቸው ምን አይነት ርዕስ ይሰጥ ነበረ ካልሽ አብዛኛው ርዕስ ወደኋላ ሄዶ ማንም ማውጣት ይችላል። የቴክኖሎጂ እንትን ዘመን አይደለም፣ የመረጃ ዘመን፣ በቀላሉ ማግኘት ትችላለሽ። ወደኋላ መመለስ ትችላለሽ። ብትሄጂ idea ው ምንድን ነው የሚል ጥያቄ ያለው ነው። ምን what is the idea ምንድን ነው? ማንቸስተር ዩናይትድ ምንም idea የለውም የሚላል ምንም ምንድን ነው የታሰበው፣ ምንድን ነው የተፈለገው ነገር የሚለውን ነገር በግልጽ ማስቀመጥ አይቻልም ነበረ። በዛ ነበር ማንቸስተር ዩናይትድ የሚወቀሰው። እና ማንቸስተር ዩናይትድን የሚያህል ገናና፣ ማንቸስተር ዩናይትድን የሚያህል ታላቅ ክለብ እንዲህ ባለ ሀሳብ አልባነት መገለጹ የማንቸስተር ዩናይትድ ደጋፊዎችን ሲያስቆጭም ሲያስቆጣም ምነካን ሲሉና ሲቆዝሙም የነበረበት ነው። እውነት ለመናገር በቀደም ዕለት ነው ዛሬ ሌሊት ነው እንጂ ያየሁት የአርሰናል የቼልሲ፣ ቼልሲ አለ፣ የአርሰናል፣ የሊቨርፑል፣ የማንቸስተር ዩናይትድ ምናምን ሰዎች ሆነው ነው የሚጠያየቁት። እና ሲጠያየቁ አንደኛ ታላቅ ክለብ ማን ነው ነው የሚሉት። እና የሊቨርፑሉ ደጋፊ እንደ ሊቨርፑል ደጋፊነቴ ይህንን ስል አፍራለሁም እሸማቀቃለሁም ደስ አይለኝም አለ። ግን ከእውነት መጣላት እንዳይሆንብኝ ብዬ ልናገረዋል። ማንቸስተር ዩናይትድ by far ታላቅ ክለብ ነው አለ እሱ። ይሄ የአንድ ሰው አስተያየት ነው። ደግሞ ላንስማማ እኮ እንችላለን፣ ችግር የለው። ግን 1990ዎቹን dominate ያደረገበትን መንገድ፣ 2000ዎቹን፣ የመጀመሪያዎቹ 2000ዎች የሚባሉት ከ2000 አንስተሽ እስከ 2010 ድረስ ያሉትን ጊዜያቶች dominate ያደረገበትን መንገድ፣ በአጠቃላይ በፈርጉሰን ዘመን ማንቸስተር ዩናይትድ በእንግሊዝ እግር ኳስ፣ በአውሮፓ እግር ኳስ ላይ የነበረውን ሀያልነት፣ የነበረውን የ dominate የማድረግ አቅም፣ ሊቨርፑል በተለያዩ ዘመኖች ከነበረው domination፣ ማንሲቲ ከነበረው domination፣ አርሰናል ከነበረው domination ጋራ ነው ያነጻጸሩት እነሱ። ይሄ ነው class የሚባለውን ነገር የሚፈጥረው አይደል? በዛ ረገድ አሁንም ማንቸስተር ዩናይትድን ከፍ ባለ ቦታ ይጠሩታል። ከ2013 ወዲህ ያለው ብልሽት ለማንቸስተር ዩናይትድ የቀደመ ክብር የማይመጥን ነው። ልክ ነው። የማይመጥን ስለሆነ ግን ትላንትናውን ሙሉ በሙሉ የሚያስፈርስሽ ግን አይደለም። የትላንትናው ማንቸስተር ዩናይትድ ገናናነት፣ የትላንትናው ማንቸስተር ዩናይትድ ውጤታማነት ባለበት ተቀምጦ የዛሬው ማንቸስተር ዩናይትድ ወደ ትላንትናው ማንነት እንዲመጣ ነው እየተለፋ ያለው። ስለዚህ በዚህ መጠን እየመረረም ቢሆን፣ ለመናገር እያቃተና አቅም እያሳጣም ቢሆን የሚመሰከረው የማንቸስተር ዩናይትድ ታላቅነት እንዳለ አስቢውና ሀሳብ አልባ ሆነ ስትይ ከየት ወዴት እየወረደ እንደሆነ፣ እንዴት ካለ ከፍታ እንዴት ወዳለ ዝቅታ ዝቅ እያለ እንደሆነ ስታስቢ በጣም ከባድ ነው። በጣም ከባድ ነው። ስለዚህ ይህንን ቢያንስ አስቀርቷል። ቀላል አድርገን እንዳንወስደው ብዬ ነው በዝርዝር ለማስረዳት እየሞከርኩኝ ያለሁት ሳምሪ። ስለዚህ የመጀመሪያው ነገር ይሄ ነው። ሁለተኛው የማንቸስተር ዩናይትድ የእስካሁን በአሞሪም ስር የተደረጉ ጨዋታዎች በጣም በተደጋጋሚም ብዙ ሰው የሚለው እኛም አንስተን ነው የምናውቀው። ለእኔ ሁሉም የሚባሉ ተጫዋቾች በማንቸስተር ዩናይትድ አሞሪም ከያዘው ጊዜ ጀምሮ የመጫወት እድል ይብዛም ይነስም አግኝተዋል። አንዳንዶቹ ያገኙት የመጫወት እድል ሌሎቹ ካገኙት የመጫወት እድል ጋር ሊለያይ ይችላል። ግን እድል ሰጥቶ ሞክረዋል። እነዚህ የተሰጡ እድሎች መብዛታቸው የሆነ ወቅት ላይ ከድግግሞሹ መብዛት ተነስተን አይ በቃ አሁን best 11 ን መለየት አለበት፣ regulars ሊኖሩት ይገባል። እነዚህ መደበኛ የሚባሉት የማንቸስተር ዩናይትድ የመጀመሪያ ተሰላፊ ተጫዋቾች አይነኬ መሆን አለባቸው በአብዛኛው፣ ወይም በጣም የሚታይ Performance drop ያደረገባቸው እንደሆነ ወይም ደግሞ የጎላ የዲሲፕሊን ችግር ካለ ወይ ጉዳት ወይ በቀይ ካርድ ወጥተው ቅጣት ካለ በስተቀር ካሌለ በስተቀረ እነዚህን ልጆች regularly ቢያሰልፍ ነው የሚሻለው አለ። ይሄንን ያልንበት ዋነኛው ምክንያት ምንድን ነው ስንል ድግግሞሹ በዛ። ተጫዋቾች የሚቀየሩበት ደቂቃ ስንቴ ነበር አንቺ ያልሽው? እንደገና ደግሞ በየጨዋታው ላይ ስድስት ስድስት ተጫዋቾችን የምንትን የማለት የማቀያየር ነገር አለ።
ያው
የመጀመሪያ ተሰላፊዎቹ ማለት ነው። ያ ማለት ኢፕስዊች ታውንን በገጠመበት ጨዋታና ቀጥሎ በነበረው ፓኦክ ነው ጋራ በነበራቸው ጨዋታ ላይ ስድስት ተጫዋቾችን በመጀመሪያ ተሰላፊነት ቀይሮ ነው የሚገባው። በቀናት መካከል እኮ ነው። ሶስተኛውም ጨዋታ ላይ እንደገና ስድስት ለውጥ አድርጓል በ best 11 ኑ ላይ። ይሄ ነገር እንደዚህ ባለ መጠን እየተደጋገመ እየተደጋገመ ባይሄድ እንላለን አይደል? ነገር ግን ይሄ የሚያሳየን ነገር ምንድን ነው ስንል ሀሳብ እየተሞከረ ነው። ሀሳቡ ለማን ይስማማል? በሀሳብ ውስጥ ለምሳሌ በቴንሃግ ጊዜ ጥሩ ያልነበረ የማንቸስተር ዩናይትድ ተጫዋች በአሞሪም ጊዜ ጥሩ መሆን የሚችል ከሆነ መነሻሽን ኤሪክ ቴንሃግን አድርገሽ አይደለም ለአንድ ተጫዋች የመሰለፍ እድል የምትሰጪና የምትነፍጊው። እድል ስጪው። እድሉን ከሰጠሽው በኋላ ሜዳ ላይ ይግባና የሚችለውን ነገር በሙሉ ያሳይ። ያሳየሽ ነገር ካሳመነሽ ቴንሃግ ሲያስቀምጠው ስለነበረ አንቺ አታስቀምጪውም፣ ታስገቢዋለሽ። እንደዛ ቢሆን ኖሮ አማድ ዲያሎ ባልተጫወተ ነበረ። አማድ ዲያሎ እድሉን ሲያገኝ impress አረገ። Impress ያረግ ደገመው፣ ያም ደገመ፣ ይሄም ደገመው፣ ያም ደገመ። ይኸው እስከ 2030 ድረስ ኮንትራቱ ፈረመ። ጭራሽ ገብቶሻል። በቃ እንዲህ ያለውን እድል ሲሰጥ አንድ ልጆቹ በትላንትናቸው እንዳይመዘኑ ነው። ኤሪክ ቴንሃግ ሌላ ሰው ነው። በሌላ መንገድ ነው ልጆቹን ሊመዝናቸው የሚችለው። አሞሪም ደግሞ ሌላ ሰው ነው። ለሁሉም እድል ይሰጣል። ማጓየር መውጣት አለበት የሚባለው ተጫዋች ጭራሽ ኮንትራት እንዲራዘምለት የሚፈለግ ተጫዋች የሆነው እኮ እድል ተሰጥቶት ታይቶ ተገምግሞ ከተገመገመና ከተወደደ በኋላ ነው። ሁለተኛው እድል የሚሰጥበት የነበረው ምክንያት ለማንቸስተር ዩናይትድ የ management system ለመመቸት ነው። Squad ኡን manage ማድረግ አለበት ማንቸስተር ዩናይትድ መስተካከል የሚያስብ ከሆነ። በዚህ ሁኔታ አይዘለቅም። በዚህ ሁኔታ ችግሩን reverse ማድረግ አይቻልም። ወደ ስኬት መቀየር አትችይም። ስለዚህ ማን ይሰናበት ማን ይቆይ የሚለውን የመጥረግ ስራ ደግሞ ይሰራል በዛው ላይ። አይ ዋጋም የለህ የተባለው የማንቸስተር ዩናይትድ ተጫዋች ይወጣል። በተለያዩ ተጫዋቾች በተለያዩ ጨዋታዎች ላይ እድል የሚሰጣቸው ቦታዎች ላይ ያሉሽ አማራጮች በሙሉ service ን በተሻለ ጥራት የማይሰጡሽ ከሆነ እዛ ቦታ ላይ ግዢ ብቻ ነው መፍትሄ ብለሽ ደግሞ ትወስጃለሽ። ለምሳሌ አሁን በግራ በኩል ያለው የ wing back role በቃ ለአሞሪም አልተመቸውም። ሉክ ሻው እየተጎዳ ስለሆነ፣ ማሌሲያን consistent ማድረግ ስለማይቻል፣ ዲየጎ ዳሎ ከ natural position ኑ ወጥቶ እዛ ቦታ ላይ እንዲጫወት ሲደረግ quality service ን እየሰጠ ካለመሆኑ አንጻር፣ ስለዚህ ማንቸስተር ዩናይትድ ዝውውር ላይ መግባት አለበት ሲባል ሁሉም እየተነሳ የሚናገረው በ left wing back በኩል የማንቸስተር ዩናይትድ priority መሆን አለበት አለ። ከዚህ በኋላ ማሌሲያ ላይ count ሊያደርግ አይችልም። ከዚህ በላይ ሉክ ሻውን በትዕግስት ሊጠብቅና ሉክ ሻው አለ ሊል አይችልም። ይሄም ስራ እኮ እየተሰራ ነው። ይሄ ትልቅ ነገር ነው ለእኔ፣ ነገን የመደልደል፣ ነገን የማስተካከል፣ ነገን መልሶ ውብ የማድረግ የጥርጊያ ስራውን በደንብ እየሰራላቸው ያለ ሰው ነው አሞሪም ብዬ ነው ማምነው። ሲያሸንፍ የሚናገረውና ሲሸነፍ የሚናገረውና አቻ ሲወጣ የሚናገረውን ነገር ገምግሙት። ለዛ ነው አሞሪም የገባው ሰው ነው የምለው። በኤቨርተን እና በማንቸስተር ዩናይትድ ጨዋታ ማን ዩናይትድ 4-0 በሆነ ውጤት አሸንፎ ከ2021 በኋላ በአንድ የፕሪሚየር ሊግ ጨዋታ ማንቸስተር ዩናይትድ አንድ ተጋጣሚው ላይ አራት ጎል አገባ። ይሄ ማለት ባለፉት 3 ዓመታት እንደዚህ አድርጎ አያውቅም በምንልበት ጨዋታ ጨዋታው እንዳለቀ ከጋዜጠኞች ጋር ሲንት ሲል የማንቸስተር ዩናይትድ ደጋፊ እኮ overwhelmed ሆኗል። በጣም ተደስቷል እኮ፣ ቢስማም ዛሬ ማንቼ ው በቃ ምናምን ተብሏል እኮ፣ ማአት ነገር ተብሏል። እሱ ምን አለ? ማዕበሉ እየመጣ ነው። ከድል በኋላ እኮ የሚባል አይነት አይደለም እኮ፣ ማዕበል ይመጣል አለ። የምንቸገርበት ወቅት እየመጣ ነው፣ ይመጣል። የውጣ ውረድ ጊዜ እናልፋለን። ግን አለና ከሀሳባችን ጋር stick ነው የምናደርገዋል። ማዕበሉ የቱንም ያህል ቢደፍቀን፣ ማዕበሉ የቱንም ያህል ትንፋሽ ቢያሳጣን፣ ማዕበሉ የቱንም ያህል ሊጎዳን አቅም ያለውም እንኳን ቢሆን የሐሳብ መወላወል ውስጥ ግን አንወድቅም አለ። ማንቸስተር ዩናይትድን መልሶ ታላቅ በማድረግ ሂደት ውስጥ መንገዳችን ይሄ የጀመርነው ሐሳብ ነው። አሁን የጀመርነውን ሐሳብ ያዝ ለቀቅ የምናደርገው ከሆነ መድረስ የምንፈልግበት ቦታ ላይ መቼም አንደርስም። አሁን የጀመርነውን ሐሳብ እና ሐሳቡ ላይ stick አድርገን የምንቀጥል ከሆነ ግን መንገዳችን ያጥርልናል፣ የስኬት ቀን ይቀርባል ነው እያለ ያለ። ኤቨርተንን አሸንፎ የተናገረውን ነገር ተይና ደግሞ ከሊቨርፑል ጋር አቻ ሲወጣ ምን አለ? ሁሉም እያደነቀ ነበር አረ የሚናገረው። እኔ ግን እንደ ዛሬ ከፍቶኝ አያውቅም። እኔ ግን የሚያበሳጨኝ አሁን በኖቲንግሃም ፎረስት መሸነፍ ያበሳጫል አይደለ? እንዴት ኖቲንግሃም ፎረስት ማንቸስተር ዩናይትድ ያሸንፈዋል ብለሽ ማለት ነው። በበርንመዝ መሸነፍ እንደዛ አይነት ስሜት ይፈጥራል። ከኒውካስል ጋራ ማንቸስተር ዩናይትድ ትንሽ ቡድን መስሎ ቀርቦ የተሸነፈበት ጨዋታ አለ አይደል? ማንቸስተር ዩናይትድ እንደዛ ሆኖ መቅረቡ ምናምን ያበሽቃል አይደል? እነዛ ደካማ የሆንባቸው ናቸው፣ ልክ ናቸው። ማረም የኛ ፋንታ ብቻ ነው። ሳታርሚ ውጤት ለምን አልመጣም ልትይ አትችይም። ታርመን ነበረ ነው የሚልሽ። ከሊቨርፑል ጋር በነበረው ጨዋታ አሪፍ ነበርን፣ ድል የኛ ነበር መሆን ያለበት። ብዙ ሰው ከሊቨርፑል ጋር አቻ በመውጣታችን ሊደሰት ቢችልም የሊቨርፑል ጨዋታ ያበሸቀኝን ያህል በኖቲንግሃም ፎረስት መሸነፍ አላበሸቀኝም ይልሻል። የገባው ሰው ነው የሚልሽ። ለዛ ነው።
በተለይ ከኤሪክ ቴንሃግ ጋር አነጻጽረን የምንመለከተው ከሆነ እውነት ለመናገር የኤሪክ ቴንሃግ ከጨዋታ በኋላ አስተያየት ለንጽጽርም አይመችም። በጣም የሚያበሳጩ ነገሮች ነበሩት። የራሳቸው ቡድን ላይ የሚያሾፉ፣ የሚቀልዱ አይነት ነገር ነው የሚመስለው የሚሰጡት አስተያየት አይደለ። በተለይ ጨዋታ ከተደረገ በኋላ ብዙ የሚያበሳጩ ነገሮችን ሲናገሩ በጣም ጥሩ ነን፣ እስቲ ከኛ የተሻለ ዋንጫ ያነሳ ቡድን አምጡ፣ ብዙ ነገር ነበር የሚናገሩት። ጨዋታውን የማይገልጽ፣ አዎ፣ ዛሬ ሳይሆን እና እሱ የሚያበሳጭ ነው የነበረው።
ገምግሙኝ።
ግን ከድልም በኋላ የራስን ቡድን መገምገም እና ያጣኸውን ነጥብ ተመልክተ ደግሞ ለዛ መቆጨት አንድ ጥሩ እድገት ነው ብለን ልናስብ እንችላለን። አሁን የተናገርናቸው ነገሮች በቁጥር ይደገፉ ቢባል አሞሪምን የሚደግፉ ላይሆኑ ይችላል ብዬ ነው ማስበው።
ቅድም ባልኩሽ ነው እሱ።
አዎ፣ አሁን ዝም ብለን ለምሳሌ 9 የፕሪሚየር ሊግ ጨዋታ ነው ሩበን አሞሪም ያደረጉት። ኤሪክ ቴንሃግም ደግሞ 9 የፕሪሚየር ሊግ ጨዋታ አድርገዋል እና በቁጥር እስቲ እንገምግመው ቢባል
የቴንሃግ መጀመሪያ 9ና የአሞሪም መጀመሪያ 9።
ያው እንደዛ ቢባል በእነዚህ በ9 ጨዋታዎች ብዙ ለውጦች አሉ፣ ማለት የማይመቹ ማለት ነው። ለምሳሌ ተሯሩጦ በመጫወት ረገድ እንኳን ብንመለከተው በማንቸስተር ዩናይትድ በኤሪክ ቴንሃግና እንደዚሁም ደግሞ በአሞሪም ጊዜ የነበረውንም ጉዳይ በተመለከተ አሁን በአሞሪም ጊዜ ይሄ ሜዳ አካሎ የመጫወት ነገር ቀንሷል። በኤሪክ ቴንሃግ የነበረውን ጊዜ የሚደግፍ አይደለም። ኳስ ተቆጣጥሮ በመጫወት ደግሞ ትንሽ በተወሰነ መንገድ የሩበን አሞሪም ማንቸስተር ዩናይትድ የተሻሻለ ነገር አለው። በፊት ኳስ ተቆጣጥሮ በመጫወት 53% ነበረ። አሁን ደግሞ 55% ሆኗል የሚሉ የ2% ጭማሬ ነው እዚህ ላይ ልንመለከተው የምንችለው። እንደገና ደግሞ ያገኟቸውን ነጥቦች እንኳን ብንመለከት በፕሪሚየር ሊጉ አሞሪም 8 ነጥቦችን አግኝተዋል እስካሁን ድረስ ከፕሪሚየር ሊጉ ማለት ነው። ኤሪክ ቴንሃግን ደግሞ አምጥተን በንጽጽር ብናስቀምጣቸው 11 ነጥብ ነው ያገኙት እና እነዚህ ቁጥሮች አንዳንድ ጊዜ ትክክለኛውን ነገር አይገልጹም ብለን ስንናገር ሌሎች የጀርባ እውነቶችን ወይንም ደግሞ ሌሎች ፊት ለፊት የምናያቸውን እውነቶችንም ሊከለሉ ይችላሉ፣ በቁጥር ብቻ አንስተን የምንናገር ከሆነ ማለት ነው። እና በብዙ መለኪያዎች ለምሳሌ የአሞሪም ማንቸስተር ዩናይትድ ተዳክሞ የቀረበባቸውን መንገድ ማየት ይቻላል። ግን ለእነዚህ ሁሉ ምክንያት አላቸው ተብሎ ሲገለጽ ከዚህ በፊት ያነሳናቸው ነገሮች የበለጠ ሚዛን የሚደፉ ይመስለኛል። አንደኛ ያው ራሳቸው ያስፈረሟቸው ተጫዋቾች አይደሉም። አሞሪም መጫወት ለሚፈልጉት formation ይጠቅሙኛል፣ የበለጠ ያንን አጨዋወት ይረዱልኛል ብለው ያስፈረሟቸው ተጫዋቾች የሉም። ኤሪክ ቴንሃግ ለመረጡት አጨዋወት የፈረሙ ተጫዋቾች ነው ያሉት። እነዛ ተጫዋቾች ደግሞ በአዲስ አጨዋወት እንዲፈተኑ ሲደረግ ፈተናውን የሚያልፉበት መንገድ አስቸጋሪ ሊሆን እንደሚችል፣ ሊከብዳቸው እንደሚችል ከዚህም በፊት በፕሮግራማችን ላይ ያነሳነው ነው። አድማጮቻችንም ደግሞ በጨዋታዎች ላይ የተመለከቱት ነው። ለዛ ነው ሩበን አሞሪም የማንቸስተር ዩናይትድ ተጫዋቾች በ90 ደቂቃ በጣም ተሯሩጦ መጫወት አለባቸው፣ በቃ ያላቸውን ነገር በሙሉ መስጠት አለባቸው የሚል አስተያየትም ከዚህ በፊት ሲሰጡ የነበረው። ከዛ በተጨማሪም ደግሞ እንደገና ይሄ የቆመ ኳስ ጉዳይ እንኳን በኤሪክ ቴንሃግ ጊዜም ችግር እንደነበረ እናስታውሳለን። ማንቸስተር ዩናይትድ በዚህ መንገድ በጣም ይቸገራል ተብሎ እና አሁንም ደግሞ በአሞሪም ጊዜ ማንቸስተር ዩናይትድ ካደረጋቸው ጨዋታዎች 16 ጎሎች ተቆጥሮበታል። ከነዚህ 16 የፕሪምየር ሊግ ጎሎች 56% የሚሆኑት በ cross አማካኝነት የ cross ሲደረግ ወይንም ደግሞ ከቆመ ኳስ ማንቸስተር ዩናይትድ ያስተናገዳቸው ጎሎች ናቸው።
ከተሻገረ ኳስ።
ከተሻገረ ኳስ። እና ይሄ እዚህ ላይ ያው ክፍተት እንዳለ፣ ችግር እንዳለ የምትረዳበት ነው። ስለዚህ ቅድም እንደተናገርኩት በቁጥር ረገድ የምናነጻጽር ከሆነ ብዙ ልዩነት ላይኖር ይችላል። ወይንም የማንቸስተር ዩናይትድ ሩበን አሞሪም ተዳክሞ የቀረበበትን መንገድ ልናይ እንችላለን። ግን ቅድም አንተ ባነሳቸው ነጥቦች ፊት ለፊት በምንመለከታቸው ነገሮች ደግሞ ማንቸስተር ዩናይትድ እንዴት ለውጥ እያመጣ እንደሆነ በደንብ የምንረዳባቸውን ጨዋታዎች ያየን ይመስለኛል።
እኔ አሁን ሁለት ነገሮችን ልንገርሽ። አንደኛ የአሞሪምን የመጀመሪያ ጊዜያትና የቴንሃግን የመጀመሪያ ጊዜያት ስናነጻጽር ለቴንሃግና ለአሞሪም እኩል የሆነ opportunity ሰጥተን ነበር ወይ የሚለውን ነገር አብሮ መታየት አለበት። ቴንሃግ ሀሳቡን ለማስረጽ ለተጫዋቾቹ ምን ያህል ጊዜ አግኝቷል፣ አሞሪምስ የሚለው አብሮ መታየት መቻል አለበት። ሁለተኛው resource availability ነው። በእነዚህ resource ማለት አሰልጣኙ የሚፈልጋቸውን ነገሮች፣ ለምሳሌ ገንዘብ ፈልጎ ገንዘቡን available አርገሽለት፣ ምቹ አርገሽለት፣ በዛ ገንዘብ የተለያዩ ተጫዋቾች ወደ ቡድኑ እንዲገቡ አድርጎ በቃ እኔ እነዚህን እነዚህን ተጫዋቾች ካገኘው ይሳካልኛል፣ ይሆንልኛል፣ እሰራዋለሁ፣ ፈጽመዋለሁ ሊል የሚችልበት እድል ማለት ነው። እንደዛ አይነት ሁኔታ ካመቻቸሽለት ለሌላኛውም ያንን ነገር አድርገሻለሁ የሚለውም አብሮ መታሰብ መቻል አለበት። በጣም ብዙ factor ኦች አሉ።
ልክ ነው። ይሄኛው ንጽጽር የቀረበው የኤሪክ ቴንሃግ የዚህኛውን አመት ጨዋታዎች ግምት ውስጥ በማስገባት ነው እንጂ መጀመሪያ ሲቀጠሩ የነበረውን የመጀመሪያ ጨዋታ ግምት ውስጥ በማስገባት አይደለም።
እኮ። ስለዚህ እሱ ደግሞ ግምገማውን አሁን የቁጥሩን ግምገማ ራሱ በጣም ፍርደ ገምድል ያደርገዋል።
የተሟላ አያደርገውም።
አዎ፣ ምክንያቱም ይኸውልሽ የመጀመሪያው የኤሪክ ቴንሃግ ለማንቸስተር ዩናይትድ እንግዳ በሆኑበት ጊዜ እና አሞሪምም ለዩናይትድ እንግዳ በሆነበት ጊዜ ተጫዋቾቻቸው ጋር ለዝግጅት ያገኙት ጊዜ፣ አሞሪምም ለተጫዋቾቹ ጋር ለዝግጅት ያገኘው ጊዜ፣ opportunity የፈጠርሽላቸው opportunity፣ ያቀረብሽላቸው ያዘጋጀሽላቸው resource ሁሉም አንድ አይነት ሆኖ ቢሆን የምታነጻጽሪው አንድ ነገር ነው። ሶስተኛ የውድድር ዓመቱን እየያዘ እኮ ነው አሞሪም አሁን የተባረረው፣ ሶስተኛውን የውድድር ዓመት ጀምሮ እኮ ነው አይደለም። በጣም ብዙ ተጫዋቾችን እኮ አስፈርሞ ነው። ክረምትን እኮ እነዚህ ልጆች ከእሱ ጋር ነው ያሳለፉት። እሱ ክረምትን በሙሉ ይዞ ተጫዋቾችን ሲያዘጋጅ ሲያዘጋጅ ሲሰራ ከነበረው ነገር ጋር በድንገት የገባው አሞሪም ጋር ልናነጻጽረው አንችልም። ለአንተ ምን ይሰማሃል ካልሽኝ የአሁኑን አሞሪም እኔ ማነጻጸር የምፈልገው የአሁኑን የአሞሪምን ማንቸስተር ዩናይትድ ምናልባት ከተወሰነ ልዩነት አንድ ሪፖርት እያየው ነበረ፣ ወይም እሱን ሪፖርት ተመልሰን መጥተን ለአድማጮቻችን ማስረዳት ሊኖርብን ይችላል። ፈርጉሰን የነበራቸው የመጀመሪያ የውድድር ዓመታት ላይ የነበራቸውን መቸገር ነው እየተቸገረ የሚመስለኝ። ከታላቅነት በፊት ወይም ታላቅነትን መልሶ ከማግኘት በፊት የሚኖር መቸገር አለ አይደል? ጥርጊያውን ጠርገሽ እስክትጨርሺ ድረስ፣ መንገዱን አደላድለሽ እስክትጨርሺ ድረስ የማይቀሩ የሚመስሉ ችግሮች አሉ አይደል? ፈርጉሰን ካልተባረረ ተብሎ እንደነበር ታውቂያለሽ። ሶስተኛው ነው ምናምን የውድድር ዓመት ላይ ምንድን ነው ያመጣችሁብን ተብሎ በቃ ማንቸስተር ዩናይትድ እንደዚህ ሆኖ ማየት አንፈልግም። ግን የማንቸስተር ዩናይትድ የወቅቱ ፈርጉሰንን የቀጠሩትም ቢሆን ፈርጉሰንን ከቀጠሩ በኋላ የሰውየውን ስራ ይከታተሉ የነበሩ ሰዎች ማንቸስተር ዩናይትድን ወደ ትክክለኛ መስመር እያስገባ መሆኑን ፈርጉሰን ስላወቁና ስለተረዱ ስላመኑ ሽንፈቱን ተረዱት። ውጤት ማጣቱ ገብቷቸዋል። ውጤት እያጣ ነው፣ ሽንፈት እየመጣ ነው፣ ነገሮች እየተባባሱ ይመስላል። ማንቸስተር ዩናይትድን ተፎካካሪ ማድረግ ሰውየው አልቻለም ልትይ ትችያለሽ። ነገር ግን ደግሞ ጥልቅ ገብተው ያዩት ሰዎች no፣ መንገዳችን ያማረ ሊሆን ነው፣ ግን መንገዳችን አምሮ እስኪጨርስ ድረስ የሚያጋጥሙንን የውጤት ውጣ ውረዶች ታግሰን ማለፍ አለብን፣ መቀበል አለብን። ስለዚህ let's stick with him አሉ። ከዛ ሰውየው ጋር stick አደረጉ። 26 ዓመት ነው 27 ዓመት በድልና በክብር ተንበሻበሹ። አሁን አሞሪም እየተሸነፈ ነው ወይ? እየተሸነፈ ነው። ከ1932 ወዲህ ማለት እኮ ሳምሪ በጣም ብዙ ዓመት እኮ ነው። በእነዚህ ሁሉ ጊዜያቶች ማንቸስተር ዩናይትድን የማሰልጠን እድል ያገኙ ሰዎች እንዲህ ያለ ነገር አጋጥሟቸው አያቅም ማለት እኮ ነው። በ92 ዓመት ውስጥ 92 ዓመት ማለት ነው። ስለዚህ በ92 ዓመታት ውስጥ ማንቸስተር ዩናይትድ ቤት የአሰልጣኝነት ኃላፊነት የወሰዱ ሰዎች ከመጀመሪያ 11 ጨዋታ ስድስቱን ተሸንፈው ምናምን ሆነ አያውቁም። በቃ ተሸነፈ ይሄ ሰውዬ። ሀሳቡስ እያስቀመጠ ያለውም ideas መንገዱን ምቹ ለማድረግ ነገን የተስተካከለ እንዲሆን ለማድረግ የጀመረው process ስ እኔ ለ process ኡ ዋጋ መሰጠት አለበት ከሚሉት ወገን ነኝ። ከዛ ውጪ እኔ ማንም አሰልጣኝ በዚህ ፍጥነት እንደዚህ ጨከን ያለ ግምገማ ይገመገማል ብዬ አላስብም።
መጀመሪያም ሩበን አሞሪምም ወደ ማንቸስተር ዩናይትድ ሲመጣ በጣም ትልቅ የሚዲያ ዘገባዎች ነው የነበሩት። ትልልቅ
አንድ ጥያቄ ልጠይቅሽ። አሞሪም እንደገባው አታውቂም እንዴ? መከራ ይመጣል እያለ መከራ ከመጣ ገብቶታል። በቃ ችግርሽን ማወቅ ደግሞ መዳን መጀመር ነው ይባላል አይደል? በሽታሽን ካወቅሽው 50% እንትን ነው ይባላል። አውቆታል። በቃ ማንቸስተር ዩናይትድ ቤት ውስጥ ያለውን ችግር አሁን ክርስቲያኖ ሮናልዶ እንደሚለው አይደለም። ክርስቲያኖ ሮናልዶ ምንድን ነው የሚለው? በቀደም ዱባይ ላይ ሲናገር ነበረ። ማንቸስተር ዩናይትድ ልትገዛ አስበሃል እንዴ? ነገሮችህን በሙሉ ሳገጣጠማቸው ማንቸስተር ዩናይትድን own የማድረግ ፍላጎት አይባህለው፣ ግሌዘሮችን አዋራሃቸው እንዴ ብላ ትጠይቀዋለች ጠያቂዋ። ግን ክርስቲያኖ ሮናልዶ የሚለው ምንድን ነው? የማንቸስተር ዩናይትድ ችግር ከአሰልጣኝ ጋር የተያያዘ አይደለም። እኔ የማንቸስተር ዩናይትድ ባለቤት ብሆን ለአሰልጣኙ ችግሩን ነው መጠራረግለት። ችግሩን ከጠራረኩም በኋላ ነው አሰልጣኙን ውጤቱን አምጣ፣ ቡድኑን አስተካክለው፣ ቡድኑን እንደገና ከፍ አድርገው ብዬ demand የማደርገው አለ። ግን ሁሌም ሀሳቤ የገባኝን ነገር ስለ ማንቸስተር ዩናይትድ ለመግለጽ እፈልግና በደንብ እንዳልገለጽኩት ነው የሚሰማኝ። አሰብኩበት አለ ከመጀመሪያም ከተናገርኩት በኋላ። እና በአንድ aquarium ውስጥ ያለ አሳ ታመመ እንበል አለ። ከዛ በቃ አሳውን አወጣሽና አሳውን አክመሽ መልሰሽ እዛ ውሃ ውስጥ ከከተትሽው አሳውን ልታድኚው አትችይም ነው። አሳው የነበረበት ውሃ ነዋ ችግሩ። ስለዚህ ውሃው ሙሉ በሙሉ ፈሶ ማለቅ አለበት። እዚህ ጋር አሳውን አውጥተሽ ማከምሽ ትርጉም የለውም።
መልሰህ እዛ ውስጥ
እዛ ውስጥ የምትከቺው ከሆነ ያመመውን ነገር አላጠፋሽለትማ፣ መታመሙ አይቀርም። ደህና ነኝ ትንሽ ይሻለኛል ምናምን ሊልሽ ይችላል። ባሳኛ ግን በእውነት እውነቴን እኮ ነው ሊልሽ ይችላል። ለምን? Some pain relief ስለሚደረግ ማለት ነው በምትሰጪው ሕክምና በምትሰጪው መድኃኒት። ግን ከቀናት በኋላ መልሶ እዛው ችግር ውስጥ ስለሆነ የከተትሽው እዛው ችግር ላይ መልሶ ታገኘዋለሽ። ነገር ግን አሳውን አውጥተሽ አሳውንም እያከምሽ አሳው ለመታመሙ ምክንያት ነው የሚባለውን ውሃ እያፈሰስሽ aquarium ኡን በደንብ አጽድተሽ በአዲስ ውሃ ከሞላሹ በኋላ አሳውን መልሰሽ ብትከቺው ግን ገባሽ፣ አሳው ቶሎ አይታመምም። የክርስቲያኖ ሮናልዶ ነው ሀሳቡ። Artificial የሆነ maintenance collapsing ሊያመጣ ይችላል። መሰረታዊ የሆነ ጥገና ካላደረግሽ በስተቀረ collapse ሊያደርግ ይችላል፣ building ም ቢሆን የትኛውም ነገር። ስለዚህ የማንቸስተር ዩናይትድ ነገር አሰልጣኝን በመገምገም ብቻ የሚፈታ አይደለም የሚለውን የክርስቲያኖ ሮናልዶን ሀሳብም እኔ ዋጋ ሰጠዋለሁ። እንደዛም ሆኖ ግን ማንቸስተር ዩናይትድን በተመለከተ የሚሰማን ችግር የተሰማው ገብቶናል ብለው በጣም ብዙ ሰዎች የሚናገሩትን ነገር ያልካደ፣ በሜዳ ላይ እንቅስቃሴው ደካማ መሆን ተበሳጭተሽ ደንዝዘሽ በማብራሪያ ይበልጥ የሚያደነዝዝሽ ሰው እኮ ነበር ቴንሃግ። ወርቅ ነበር ይልሻል። ምንድን ነው ይሄ ሰውዬ የሚለው ብለሽ እስክትናገሪ ድረስ፣ የእውነቴን እኮ ነው ብሎ እኮ የሚያውቀውን ነገር ነው። ዛሬስ ልዩ ነበር ይልሽ። እና አንድ ሰው ምን አለ፣ አንድ ነገር አንተ ብቻ ከገባ ጥሩ አይደለም። ቴንሃግ ብቻውን የገባው ነገር አለ ብዬ አላስብም። ግን ብቻቸው
የብሽሽቅ ነገር ነው የሚመስለው።
የምሬን እኮ ነው። ልክ እኮ ነሽ። ብቻውን ምን አይቶ ነው ማለት ምን ሆነናል የምትይው ነገር አለ አይደለ? ምን ሆነናል? እንዴት አልገባንም? እሱ እንዲህ ተኮፍሶ የሚያወራውን ነገር እንዴት አልገባኝም? እንዴት አልተረዳሁትም? እንዴት እሱ የሚሰማው መልካም ነገር ለእኔ ለምን አልተሰማኝም? የምትይው አይነት ስሜት እኮ ነው የሚፈጥርብሽ በ interview ላይ። ከዛ በኋላ የመጀመሪያ 2 ቀን ምናምን ታገስን። እኛም በቃ እንዳልገባ ራስሽን ትጠራጠሪያለሽ እንጂ አይ አይነች ያልገባች ነገር አለ ማለት ነው ምናምን ትያለሽ። እንግሊዛዊውም ፈረንሳዊውም ጣሊያናዊውም ጀርመናዊውም እንደዛ አልን ለካ አንድ ላይ ሲደጋገም ጊዜ ምንድን ነው የሚለው?
በጣም ቁጣ
ምንድን ነው ማለት ቁጣ ፈጠረ፣ ንቀትም አመጣ ለሰውየው። ይህ ግግም ያለ ነገር መሆኑን ሁላችንም እያወቅን እያወቅን መጣ። ይሄ ግን ለይቶታል ችግሩ። ይሄ ከድል በኋላ እንኳን አብሮ ከዚህ በላይ ማንቸስተር ዩናይትድን ማስተካከል እንችላለን፣ ይሄ የመሻሻሉ የመጀመሪያ ምዕራፍ ነው ምናምን ሊልሽ እኮ ይችል ነበረ።
ደግሞ የመጀመሪያዎቹ ጨዋታዎች በማንቸስተር ዩናይትድ የሆነ የሆነ ነገር የታየባቸው ነበሩ አይደል? በዩሮፓ ሊግም ሲጫወት ማንቸስተር ዩናይትድ ከአንድ ዓመት በኋላ ያሸነፈበት ውጤት የተመዘገበበት እኮ ነው የነበረው። እና እነዚህ
ራሱ እኮ ስለ ሰውዬው እኮ የምትመሰክሪባት ናት። አንድ ዓመት ሙሉ የዩሮፓ ሊግ ጨዋታን የማያሸንፍ ቡድን ነው እኮ የተረከበው።
እንዴ እሱማ።
ስለዚህ tells you something።
ለማንኛውም አሁንም ቢሆን በማንቸስተር ዩናይትድ ገና ብዙ መሻሻል የሚጠበቅበት ጊዜ ነው አደለ? በተለይ ይሄ ከአዲስ አጨዋወትና ከዛም በላይ ደግሞ ጥሩ የልምምድ ጊዜ አለማግኘት የዩናይትድ ተጫዋቾችን ምን ያክል እንዳስቸገራቸው አይተናል።
አሁን እሺ፣ ቆይ ጨርሽ።
ከሊቨርፑል ጋር በተደረገው ጨዋታ ላይ የተወሰነ የልምምድ ጊዜ ስላገኙ 6 ቀን እና የዛ የልምምድ ውጤት ነው በሊቨርፑል ጨዋታ ላይ የታየው ብለው የሚያምኑ አዎ ብለው የሚያምኑ ሰዎች አሉ።
የተሻሻለው ነገር አለ ነው።
አለ። አንተም እሱንም ስትናገር ነበር።
እኔ ያልኩት ካየው በኋላ አይደለም፣ by the way።
ከመደረጉም በፊት።
ምናልባት አሞሪም በሁለት ጨዋታዎች መካከል የሚያገኘው ሰፋ ያለ የዝግጅት ጊዜ ለመጀመሪያ ጊዜ በኒውካስልና በሊቨርፑል ጨዋታ መሀል የሚያገኘው ነው። 6 ቀናት አሉት። እነዚህ 6 ቀናት ልዩነት ለመፍጠር፣ የተሻለ ነገር ለማሳየት ይረዱት ይሆናል ብዬ አስባለሁ ብዬ ተናግሬ ነበረ። ከጨዋታው በፊት ነው።
እኮ ብለናል። ከጨዋታውም በኋላ ደግሞ የዛ የልምምድ ውጤት ነው ብለው ከሚያምኑት ነኝ ብለሃል።
ብለው ከሚያምኑት
እና አሁን ደግሞ ከዛም የተሻለ ትንሽ ሰፋ ያለ የልምምድ ጊዜ ነበራቸው።
6 ቀን ነው።
6 ነው 7 ነው?
እንዴት ነው?
እሁድ አይደል ጨዋታው?
እሁድማ ተጫወቱ አይቆጠርም። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ ደግሞ ጨዋታ ነው።
እሺ፣ 6 ቀን እኩል ማለት ነው። ተመሳሳይ ነው። ስለዚህ የተሻለ የመጀመሪያውም የ6 ቀኑ ጊዜ ዋጋ ስለሚሰጠው አሁንም ደግሞ የ6 ቀኑ የልምምድ
እንደውም አሁን የበለጠ መሻል
የበለጠ መሻል አለበት እና ያንን ለውጥ እናያለን ነው የሚለውን ብዙ
አሁን እሷ ነበር ላወራ የነበረው። በጣም አሪፍ አድርገሽ ስለገለጽሽው አመሰግናለሁ።
ግን የአንተ ስሜት ምንድን ነው?
እኔ እሱ ነው የምጠብቀው እኮ። አሁን እሱ ነው proof የሚሆነን ብዬ ነው የምለው። አሁን የመጀመሪያውን ከሊቨርፑል ጋር ያደረገውን ጨዋታ ሲያደርግ እንትና የጠየቀው ጥያቄ አለ፣ ታስታውሱ ከሆነ ብሩኖ ፈርናንዴዝ። ፈርናንዴዝ ምንድን ነው የጠየቀው? አሁን መደጋገም ነው እንግዲህ፣ እንዲህ ያለውን ሸጋ performance፣ እንዲህ ያለውን ጥሩ እንቅስቃሴ መደጋገም ነው የሚጠበቅብን እያለ ሲናገር
ይህን ማድረግ ከቻለን፣ በአሁኑ ማድረግ ከቻለን ሌላ ጊዜ
ለምንድን ነው ማናረገው ብሎ ራሱ ነው ያንን ትልቅ ጥያቄ ጠይቀው። በጣም ትልቅ ጥያቄ ነው። ስለዚህ በዚሁ performance ላይ consistent መሆን። እናም ሌላ ጥያቄ ተጠየቀ። ለእናንተና ለአሞሪም በሁለት ጨዋታዎች መካከል 6 ቀናት የነበሩ መሆኑ ዛሬ በጣም አሪፍ ለመሆናችሁ ምክንያት ሊሆን ይችላል፣ ረድቶናል ብለህ ታስባለህ? አዎ፣ of course ይረዳል የሚል አስተያየትን ሰጥተዋል። አሁን ለሁለተኛ ተከታታይ ጨዋታ በየ6 ቀን መካከል ሲደረግ እኔ አሁንም የተሻለ ነገር የምናይ ከሆነ that's proof ማረጋገጫ ነው አድርጌ የምወስደው። ከአርሰናል ጋር እሁድ በሚደረገው ጨዋታ የሊቨርፑልን አይነት እንቅስቃሴ፣ ውጤት አይደለም ነው የምለው፣ የሊቨርፑልን አይነት እንቅስቃሴ፣ የሊቨርፑልን ጨዋታ ላይ ያየነውን አይነት የማንቸስተር ዩናይትድን performance የምናይ ከሆነ የበለጠ የማረጋግጠው ነገር ምንድን ነው? He is right person for Man United የሚለውን ነው የማረጋግጠው። የጊዜ ጉዳይ ነው ብዬ ነው የምደመደመው ማለት ነው። ምክንያቱም በሁለት የተሻሉ ጊዜያቶች ባገኘባቸው ጨዋታዎች ላይ ማንቸስተር ዩናይትድ ሜዳ ላይ ያሳየው ነገር ነው ማረጋገጫ የሚሆነው። መነሻ የማደርገው እሱን ነው። በሌሎቹ ጨዋታዎች ድልም እያደረገ ቢሆን፣ በሌሎቹ ጨዋታዎች እየተሸነፈም ቢሆን በተደጋጋሚ ይናገር የነበረው ነገር፣ ድልም እያደረገ ጭምር ሲናገር የነበረው ነገር ምንድን ነው? አሞሪም ይህንን ጨዋታ ለምን ብላችሁ ነው እኔ እንዳሸነፍኩ ለምን ትቆጥሩታላችሁ? የመቼ አዘጋጀዋቸውና እኮ ነው ያለው። መቼ ሰራንና ምንም training ሳንሰራ፣ ምንም ተጫዋቾቹን ሳላገኝ፣ አሰልጣኝ በሚቀምበት ቦታ ላይ ስለቆምኩ ብቻ ይሄ ድል ለእኔ እንዴት ይመዘገባል? በእኔ እንዴት ይቆጠራል? ክብሩን መውሰድ ያለበት ካለበት ቫን ኒስተልሮይ ነው ብሏል እኮ፣ ብሏል እኮ።
አስታውሳለሁ።
እንደነዛ ያሉ በቃ እንደነዛ ያሉ ድሎችን ልቆጥርለት አልችልም።
ያለውም ሲናገር
እንደነዛ ያሉ ሽንፈቶችን ልወቅስበት አልችልም አሞሪምን። አሁን እነዚህ 6 6 ቀናት የተገኙበት ላይ ግን መጠነኛ መሻሻሎችን ግን deliver ቢያደርግ ብዬ expect አደርጋለሁ። አንደኛው ላይ በደንብ አድርጓል። ከደገመው ማረጋገጫዬ ነው ለእኔ። ይደግመዋል ብዬም ደግሞ ተስፋ አደርጋለሁ። መሰረታዊ ስህተት ካልተሳሳተ፣ መሰረታዊ ስህተት ማለት እኔ የእሱን ብቸኛ ያልወደድኩት ነገር ምንድን ነው? ይሄ best 11 ኑን በጣም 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 ደጋግሞ የሚቀያይረው ነገር አንዱ ምክንያት ተደርጎ የሚወሰደው ምንድን ነው? Game ኡ ቶሎ ቶሎ ስለሚመጣ። አሁን ግን every 6 days ነው አሁን የመጣለት ሁለቱ ጨዋታ አለ። ስለዚህ እነዛ ነው ልጆች ማስደገም ይችላል።
ያው consistent team selection ያስፈልጋል እዚህ ላይ።
በጣም ያስፈልጋል።
አዎ፣ ምክንያቱም ከዚህም በኋላ ማንቸስተር ዩናይትድ ደግሞ ተከታታይ ጨዋታዎች ይኖሩታል።
አሁን 6 6 ቀን አያገኝማ።
አዎ፣ ልክ አሁን እንዳገኘው 6 6 ቀን ተመሳሳይ በሆነ መንገድ እንደገና 6 6 ቀን የማግኘት እድል የለውም። ቶሎ ቶሎ በየ3 ቀኑ በየ4 ቀኑ ጨዋታዎች የመምጣት እድል እንዳላቸው ነው የጨዋታ መርሃ ግብሩ የሚያሳየው። ስለዚህ ቢያንስ የነዚህን አጠቃላይ ከደመርነው የ12 ቀናት የልምምድ ጊዜ የበለጠ ይጠቀምበታል ብለን እናስባለን። በእርግጥ እኔ አንድ የማስበው ነገር ምንድን ነው፣ ማንቸስተር ዩናይትድ ከሊቨርፑል ጋር ሲጫወት ሌላም እንዲህ perform እንዲያደርግ ሌላም የሚገፋው ኃይል አለ ብዬ ነው ማስበው። በተለይ በዛ ጨዋታ ላይ ያው የሁለቱ ክለቦች ተቀናቃኝነት እንዳለ ነው አንደኛ። ሁለተኛ ደግሞ የማስበው ነገር ቀድሞ ለማንቸስተር ዩናይትድ የተሰጠው ግምት በጣም በጣም የማንቸስተር ዩናይትድን ተጫዋቾች ጥሩ ስሜት እንዳይሰማቸው የሚያደርግ ነው ብዬ ነው የምገምተው።
እኔ ይህንን ሀሳብ እኔ አልቀበለውም።
አዎ፣ ላትቀበለው ትችላለህ። እኔ ግን እንደዛ አስባለሁኝ። ምክንያቱም የማስብበት ምክንያት ምንድን ነው? በስንት ጎል ልዩነት ይጠናቀቃል ይሄ ጨዋታ እኮ ነው የነበረው አስተያየት።
አዎ እኮ እሱ ሀሳብ ልክ ነው። እሱ ሀሳብ ልክ ነው።
ልክ አይደለም እያልኩኝ አይደለም። ግን እኔ ይህንን ያልኩበት ዋናው ምክንያት ለማንቸስተር ዩናይትድ ተጫዋቾች ግን በጣም የእልህ ስሜት ውስጥ እንዲገቡ የሚያደርግ ነው ብዬ ነው ማስበው። ምክንያቱም ማንቸስተር ዩናይትድ ይሸነፋል አይሸነፍም እኮ አይደለም ክርክሩ የነበረው፣ በስንት ጎል ልዩነት ነው። ይሄ ማለት ለማንቸስተር ዩናይትድ ተጫዋቾች ክብር የሰጠ አስተያየት ነው ብዬ አላስብም። ያ ነገር የተባለበት ምክንያት ከምን ተነስቶ እንደሆነ ይገባኛል፣ እረዳዋለሁ። ሰዎች ያንን አስተያየት ቢሰጡ ስህተት ነው ምናምን ብሎ ለመከራከር አይደለም። ግን በዛ ጨዋታ ላይ የነበሩት ነገሮች በጣም የመጫወት ፍላጎት እዛ ደረጃ ላይ ደርሶ መታየቱ፣ በ90 ደቂቃ ውስጥ የማንቸስተር ዩናይትድ ተጫዋቾች እንዲህ shift ያደረጉበት መንገድ psychologically ም ትልቅ ተጽዕኖ ተፈጥሯል ብዬ ነው ማስበው።
ሁለተኛው ሀሳብ ሊሰራ ይችል ይሆናል። መናቅን ማንም ስለማይወድ፣ ዝቅ መደረግን ማንም ስለማይወድ ሊሰራ ይችላል። የ motivational factor ሊኖረው ይችላል። Motivate ሊያደርግሽ ይችላል። ማን እንደሆንኩ አሳያችኋለሁ ሊያስብልሽ ይችላል ለራስሽ እንደ ቡድንም። አንድ እንደ ቀልድም ሲነገር የነበረው ነገር ምንድን ነው? ጨዋታው በበረዶ ምክንያት ሊደረግም ላይደረግም ይችላል ተብሎ ፎቶግራፍ እየወጣ ነበር። Actually ቀልድ አይደለም፣ የእውነት ነው። ጂሚ ካራገር በረዶ ያወጣል ከሜዳ፣ ጋሪ ኔቪል በረዶ ወደ ሜዳ ጋሪ ኔቪል የማንቸስተር ዩናይትድ ሰው ነው።
እያየሁት ነበር።
ጨዋታው ባይደረግ እየመረጠ ነው ያለው። ምክንያቱም ይሄ ጨዋታ more of humiliated የምንሆንበት፣ የምንዋረድበት ይሆናል ብሎ ገምተዋል ነው ሊሉ ነው የፈለጉት። ጄሚ ካራገር ደግሞ የሚያጸዳው ቶሎ ጸድቶ ሜዳው ጨዋታው የማይሰረዝ መሆኑን ማረጋገጥና የሊቨርፑል ማንቸስተር ዩናይትድን ቀጥቅጦ ሲያሸንፈው ማየት ከመፈለግ አንጻር ነው።
ማስተላለፍ የተፈለገው መልእክት እሱን ነው። ይሄኛው በረዶ ሲመልስ ይሄኛው በረዶ ሲያጸዳ ምናምን ሲሉሽ የነበረው። ስለዚህ እዚህኛው ላይ ስምምነት አለኝ። Rivalry ው ነው፣ በማንቸስተር ዩናይትድ እና በሊቨርፑል መካከል ያለው ተቀናቃኝነት ነው የሚለውን ግን ለእኔ it's hard ለመቀበል። ለምን መሰለሽ? ማንቸስተር ዩናይትድ 7-0 በሆነ ውጤት በሊቨርፑል ሲሸነፍም ነበር ይሄ ተቀናቃኝነት። ማንቸስተር ዩናይትድና ሊቨርፑል በዚሁ የውድድር ዓመት ኦልትራፎርድ ላይ ሲጫወቱም ነበረ ይሄ ስሜት፣ ይሄ ተቀናቃኝነት ነበረ እኮ። አርኔ ስሎት ይዞት ሊቨርፑልን ኦልትራፎርድ ላይ ሊቨርፑልን ለማሸነፍ የተለየ motivation አላየንም። እኩያ አለመምሰል መጣ። ጽሁፎች ምን ማስረዳት ጀመሩ? ለሊቨርፑል ከዚህ በኋላ ትልቅ ጨዋታ የሚባለው ሲቲን መግጠም፣ አርሰናልን መግጠም ነው እንጂ ማንቸስተር ዩናይትድን በዛ ልክ ልናየው አንችልም አይነት ስሜት ሁሉ እኮ ተፈጠረ። አርኔ ስሎት በጣም የሚገርም አጀማመር ነው የጀመረው እየተባለ እየተነገረ እያለ አንዱ magnify ማድረጊያው የነበረው ምንድን ነው? ትልልቅ ጨዋታዎችን ግን ገና አላደረገም ይልሻል። ማንቸስተር ዩናይትድን ኦልትራፎርድ ላይ 3-0 አሸንፎ እሱ እንደ ትልቅ ጨዋታ አልተቆጠረለትም። ያኔ ለምን አላየነውም የሚል ስሜት ስላለኝ ነው። ገብቶሻል እምልሽ? Rivalry ው አለ፣ ይረዱታል፣ ይገባቸዋል።
ግን እኮ እንደዚህ አይነት የደርቢ ጨዋታ መሸናነፍ የለባቸውም ማለት እኮ አይደለም።
እኔ ስለ መሸናነፍ አላወራሁም። ለምሳሌ አሁን እሁድ አልኩሽ እኮ ማን ያሸንፋል አርሰናል፣ ማን ያሸንፋል ማንቸስተር ዩናይትድ፣ እኔ በዛ አልለካም ጨዋታ። በተለይ የማንቸስተር ዩናይትድን በዛ መለካት አልፈልግም። አሁን እኔ ማንቸስተር ዩናይትድ ሲሸነፍ ምን እያሳየ ነው? ማንቸስተር ዩናይትድ ሲያሸንፍ ምን እያሳየ ነው ነው። ያንን ነው አሞሪም እያስተማረን ያለው ከገባን። ኤቨርተንን አሸንፎ ስለ performance ኡ ነው የሚያወራው። በሊቨርፑል ጋር አቻ ወጥቶ ስለ performance ኡ ነው የሚያወራው። ስለዚህ አሁን ለእኔ ማንቸስተር ዩናይትድ መለካት ያለበት ሰውየው ይሄ ነው መንገዳችን ብሎ ያስረዳን መንገድ አለ። በ back three መጫወት፣ 3-4-2-1ን፣ እዛ ላይ ተጫዋቾቹ በ wing back ያሉትም የ wing back ስራዎቻቸው በደንብ መስራት አለባቸው። This is the way ብሏል። ተጫዋቾቹ እንዳበደ ውሻ ሲሮጡ መዋል አለባቸው ብሏል። This is the way ብሏል። ያ ነገር የሚታይበት ቀን ደረሰ ወይስ አልደረሰም? ያንን በደንብ አሳይተው እነሱ በደንብ እያሳዩ ግን አርሰናል ደግሞ ከእነሱ በጣም ከተሻለ አርሰናል ቢያሸንፍ what's wrong with it? ምንም ችግር የለውም። ማንቸስተር ዩናይትድ አጉድሎ ሲሸነፍ ነው ልክ የማይሆነው። እኩያ ሆኖ መቅረብ ሲያቅተው ነው ልክ የማይሆነው። በቴንሃግ ጊዜ እንደምናየው ሀሳብ አልባ ሆኖ ሲቀርብ ነው ለመቀበል በጣም የሚከብደው። ገብቶሻል point ኤ? ስለዚህ አሁን ማን ያሸንፋል በሚለው አይደለም፣ በማሸነፍ ውስጥ የሚኖር መኮፈስም ለማንቸስተር ዩናይትድ አሁን አይበጀውም። ለማንቸስተር ዩናይትድ የሚበጀው ሀሳቡን ተቆናጠጥኩት ወይ፣ ይሄንን ሀሳብ በምቾት ሜዳ ላይ መተግበር ቻሉ ወይስ አልቻሉም? አሁን የሊቨርፑል ጨዋታ ላይ ያው ነው ሀሳቡ። ምንም ሀሳብ ሰዎች እኮ መከሩት፣ ከምትዋረድ ሀሳብህን ትንሽ ቀያይራት አሉት። ግን በዛው ሀሳብ ጸና። ለዛ ነው አሞሪምን በተለየ መንገድ ክብር ልንሰጠው ይገባል ያልኩት ከጨዋታ በኋላ። ያንኑ ሀሳብ ይዞ ግን የተሻለ ነገር ልጆቹ መስጠት ከቻሉ okay፣ ያንን ሀሳብ ለማስረጽ እነዛ 6 ቀናቶች ረድተውት ይሆናል። አሁን ተጨማሪ 6 ቀናትን አግኝቷል። የበለጠ ሊረዳው ይችላል። ከረዳው the team must perform ብዬ ነው የማስበው። Perform ማድረግ አለበት። Perform አድርጎ ምን ማለት ነው መሰለሽ? በሌላ አነጋገር አንቺ ማድረግ የሚገባሽን ነገር አድርገሽ የሚመጣን ውጤት መቀበል ከባድ ሊሆን አይገባውም። አሁን ማንቸስተር ዩናይትድ ስለ ድል አይደለም። ማንቸስተር ዩናይትድ የሚያዋጣውን መንገድ በደንብ ስለመያዝ ነው። ከሊቨርፑል ጨዋታ ላይ ያንን አይቻለሁ። በአርሰናል ጨዋታ ላይ ያንን መድገም መቻል አለበት። አንቺ ከተዘጋጀሽው በላይ፣ አንቺ ጥሩ ከሆንሽው በላይ ጥሩ የሆነ ቡድን ቢያሸንፍሽ ምንም ችግር የለውም። አንቺ ጥሩ ነበርሽ ወይ ነው ግን ጥያቄው መሆን ያለበት። ማንቸስተር ዩናይትድ በእሁዱ ጨዋታ ጥሩ ይሆናል ብዬ ተስፋ አደርጋለሁ። እኔ ለምንድን ነው ተስፋ የማደርገው? ባለፈው ከሊቨርፑል ጋር ጥሩ ስለነበረ እና ጥሩ ለመሆኑ እንደ ትልቅ ምክንያት የምወስደው ሰውየው ልጆቹን ማዘጋጀት ከቻለ፣ ጊዜ ካገኘ ልጆቹን መለወጥ ይችላል የሚል እምነትና ሀሳብ ስለነበረ ነው። አሁንም ጊዜ አግኝቷል። በእነዚህ ጊዜያቶች ውስጥ ተጨማሪ ጥሩ የመሆን አቅምን ሊፈጥር ይችላል ብዬ ነው የማስበው እንጂ rivalry ማ ሁሌም እኳል። እኔ ስለ መሸነፍ አይደለም። 7-0 ሲሸነፉ with best ጥረት ቢሆን ኖሮ ችግር የለውም። አሁን በመድኃኒዓለም እንደው 3-0 በሆነ ውጤት ኦልትራፎርድ ላይ የተሸነፉበት ጨዋታ ትንሽ ቡድን እኮ ሆነው ነው የቀረቡት እኮ ትንሽ ቡድን።
ሊቨርፑል በዘንድሮ የውድድር ዓመት ከሰራቸው ቀላል ስራዎች ማንቸስተር ዩናይትድን ኦልድ ትራፎርድ ላይ 3-0 ሲያሸንፍ የሰራው ስራ ነው።
እንደ ትልቅ ጨዋታም ያልተቆጠረ
አልታገሉትም። ገባሽ? Challenge አላረጉትም። Challenge አርገሽ የምትችይውን ነገር በሙሉ አድርገሽ 3-0 ብትሸነፊ accept ታደርጊያለሽ። እኔ ከምችለው በላይ የሚችል ቡድን አሸነፈኝ ትችያለሽ። አንቺ የምትችይውን ሜዳ ላይ መኖር ሳትችይ የምትሸነፊው ሽንፈት ግን ለመቀበልም አስተያየቱም ተሸነፈ በሚለው አይደለም መሆን ያለበት፣ ምንድን ነው እንዲህ አሳንሶ ያቀረበው ነው መሆን ያለበት ብዬ ነው የማስበው። ስለዚህ በአሞሪም የበለጠ ለመተማመን ማንቸስተር ዩናይትድ ድል ሳይሆን መጀመሪያ መሆን መፈለግ ያለበት performance level ኡን ወደ top level ማምጣት አለበት። አሁን ብዙ ሰዎች ከረጅም ጊዜ በኋላ የሚያምረውን ማንቸስተር ዩናይትድን አየን ብለዋል ከሊቨርፑል ጋር። የሚያምረው ማንቸስተር ዩናይትድ ግን አላሸነፈም። 2 እኩል ነው የወጣው አይደል? ከድሉ በላይ ሜዳ ላይ ያዩት ነገር ነው ልባቸውን ያሞቀው፣ ልባቸውን የሞላው ወይም ሀሳባቸውን የገዛው እሱ ነው። እንዲህ ያለ ሀሳብ የሚገዛ performance ከተደጋገመ፣ መደጋገም ከተቻለ ድል ቅርብ ነው።
እሺ፣ ለማንኛውም ከእሁዱ ጨዋታ በፊት በማንቸስተር ዩናይትድ በኩል መታየት ያለባቸው ነጥቦች ምንድን ናቸው የሚለውን ለማንሳት ሞክረናል። ቅድም ያነሳነውን የጨዋታ መደራረብን በተመለከተ ለአድማጮቻችን ቀጥሎ የሚመጡ ጨዋታዎች ምን ያክል የተጠጋጉ ናቸው የሚለውን እስከ ጥር ወር መጨረሻ ድረስ እናስታውሳቸውና ወደ መልእክት እንሄዳለን። ከአርሰናል ጋር ጨዋታ ከተደረገ በኋላ ከሳውዛምፕተን ጋራ ነው January 16 ላይ የሚደረገው።
4 ቀን።
አዎ፣ ከዛ እሺ፣ ከዛ January 19 ላይ ከብራይተን January 23 ከግላስኮ የዩሮፓ ሊግ ጨዋታ ነው።
3 ቀን። 4 ቀን። ከሬንጀርስ ጋር ማለት ነው።
ከዛ በኋላ January 26 ከፉልሃም
3 ቀን።
ከዛ January 30 ከኤፍሲኤስቢ ከሚባለው ክለብ ጋራ በዩሮፓ ሊግ። እነዚህ በጣም የተቀራረበ የ3 ቀን የ4 ቀን የ3 ቀን የ4 ቀን ናቸው። በዛ ላይ የዩሮፓ ሊግ ጨዋታዎችም ደግሞ ሲደረጉ አንደኛው ጨዋታ ከሜዳ ውጭ
By the way አሁን እኔ ለሰውየው የምመኝለት የነበረው ምንድነው፣ አንድ ተጨማሪ 6 ቀን ቢያገኝ
ከዛ በኋላ 8 ቀን ቢሆን
ከዛ 3 3 ቀንና 4 ቀንን load ማድረግ load ኡን መቋቋም አያቅታቸውም ነበር። አሁንም በ12ቱም ቀን it's okay፣ ከመጀመሪያው ይልቅ ያሁኑ የተሻለ ነው እና process ኡን ለማየት ሞክሩ እላለሁ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.